እና በጣም የሚያስፈራ ቤት ውስጥ እየደበደቡት ነው እና ቪዲዮን አሳያችኋለሁ።
በእግዚአብሔር በቃ ተረጋጋ። ይህንን ነው የምንፈልገው እኮ ቢሉን እኮ እኛ ምንም ነገር እናደርግ ነበር፣ ግን ምንም ነገር ደግሞ የሚፈልጉትን ነገር አልነገሩንም።
እና አውቀው ነው ወደኛ የላኩልን።
የተወደዳችሁ ቤተሰቦቻችን ዛሬ በጣም ነገሮች ከረውብን እንደዚሁም ደግሞ ከብዶን ነው የመጣ ነው። ያው ሲጨንቃችሁና ሲከብዳችሁ ነገሮች የግድ መፍትሄ ይሆናል ብላችሁ የምታስቡትን ነገር ነው የምትሞክሩት እና ያው አንድ አዲስ ዱብዳ ወይንም ደግሞ ከባድ ነገር አጋጥሞናል አሁንም ማለት ነው። እና ምንድን ነው እሱ የሚሻለው? ምንድን ነው እሱ ማድረግ የምንችለው? ራሱ በጣም ነው የሚከብደው። አላውቅም ምን ማድረግ ራሱ እንዳለብን፣ እንዴት ማድረግ እንዳለብን፣ ወይ ስራችን አይደል ወይ ቦታውን አናውቅ። በጣም ጭንቅና የሚከብድ ነገር ነው።
ያው ማለት እስከዛሬ ድረስ የምንሰራቸው ቪዲዮዎች ወይም እሱም እየለመንበት የነበረው ማለት በቃ ለእሱ እንዲደርስልን እያደረግን የነበሩት ቪዲዮ እስከዛሬ ድረስ እንደዚህ አይነት ከባድ ነገር አልሰማንም። እንደገናም ደግሞ ለእሱ እኔ እንጃ በቃ የዛሬ እኔ እንጃ ብቻ ዛሬ በቃ ማለት ምን እንደምል አላውቅም። ማለት ከዚህ በኋላ እኔ እንጃ ማለት ቪዲዮ ላይ ራሱ ምንም አይነት ነገር የማውራም አይመስለኝም፣ የምችልም አይመስለኝም። ምክንያቱም በቃ ዛሬ ልለምን ነው የወጣሁት ማለት ነው እና ልመናዬ ደግሞ ሰው ነው እና
አዎ ያለን አማራጭ መለመን ብቻ ነው። ማለት ምንም ማድረግ አንችልም በቃ ከመለመን ውጪ፣ ወይንም ደግሞ በጣም የሚከብድ ነገር ነው የምር ምን ራሱ ማለት እንደምንችል አናውቅም። እና አሁን ሳሚ ያለበት ነገር በጣም በጣም
አላለቅስም ማለት በቃ መጠንከር አለብኝ። እንደገና ደግሞ መፍትሄ ከዚህ በኋላ ያው በቃ ነገሮች ሁሉ ያበቃለት ይመስለኛል። ወይም ደግሞ ከዚህ በኋላ ምንም አይነት እንዴት ብዬ እንደምናገር አላውቅም፣ ግን ብቻ ማለት ነው አሁን እናንተ ጋር የመጣ ነው ቤተሰቦች ማለት ነው። ያ ማለት ምንድን ነው? ምናልባት እዛ አካባቢ ያላችሁ ካላችሁ ምንም እንዴት ብዬ እንደምናገር አላውቅም። የት እንዳለ አሁን የት ይዘውት እንዳለ ምናምን ነገር የማውቀው ነገር የለኝም። ግን ልመናዬ ሰው ነው ስላችሁ በቃ እዛ አካባቢ ያላችሁ ሰዎች የሆነ ነገር እንድታደርጉ ፈለግኩኝ ማለት ነው። እና የትላንትናው ባለፈው ቪዲዮዎች እያያችሁት ያላችሁ ልጆች አላችሁ፣ ብዙ ነገርም እያየን ነበረ። ምክንያቱም እጁ ሰጥተዋል። እጁ ሲሰጥ ደግሞ እኔ በግሌ በቃ እንደዚህ አይነት ነገር ይፈጠራል ብዬ እግዚአብሔርን በጭራሽ አላሰብኩኝም ነበረ። ምክንያቱም አንተ ብለሃል፣ በእርግጥ ግን ደግሞ
አስቀድሜ ፈርቼ ነበር፣ ይሄ ነገር ይከሰታል ወይ ይሄ ነገር ይፈጠራል ብዬ ፈርቼ ነበር። ግን ደግሞ
እኔ እኮ መጀመሪያም ብዬዋለሁ ተው ተመለስ። ምክንያቱም እንደዚህ በቀላሉ እንትን አይልም ማለት በቃ በሚችለው አቅም እሱ በቃ እኔ እንጃ።
አሁንም እባካችሁ በቃ ማለት ዛሬ መጣንበት እኔ እንጃ።
ይቅርታ ማለት ልል የፈለግኩት እና እያደረግኩ ያለሁት ነገር ልክ ላይሆን ይችላል፣ ግን በጣም ይቅርታ ጠይቃለሁ ለሁላችሁ። እና ግን አሁን የምፈልገው እኔ እዛ አካባቢ ያላችሁ ልጆች በቃ እንድትደርሱለት እፈልጋለሁ። ምክንያቱም የተላከልን እሱ አይደለም የላከልን ቤተሰቦች፣ የተላከልን ነገር በጣም አሳዛኝና እኔ እንጃ እንዴት ማድረግ እንዳለብኝ ራሱ ከዚህ በኋላ አላውቅም። ለማን ነው የማወራው? እሱ እያወራኝ አይደለም፣ ምንም አይነት መልእክት እየላከልኝ አይደለም። በፊት ይደውልልኝ ነበር አንዳንዴ፣ በተለይ ይሄ 2 ቀን ምናምን ከሰራለት ማለት ነው እና የተወሰነች ደቂቃም በሆነ ቢሆን እያወራኝ ነበር። አሁን ግን ስልክም ዝግ ነው፣ message ም አይልክልኝም። የእሱ ነበር የምንጠብቀው እኛ አያየውም። በፊትም እሱ ሲገባ እንጂ አይቶ ምንም የሚመልስልን ነገር አልነበረም። እና አሁን ግን በቃ እጃቸው ስር ገብቶላችኋል ማለት ነው። እና እየሆነ ያለው ነገር በጣም የሚያስፈራና ነገ ምን አይነት ቪዲዮ እንደሚልኩልን አናውቅም። ዛሬ የተላከልን ግን በጣም በቃ የሚያሳዝን ነው። ይህንንም ቪዲዮ አሁን የምንልክላችሁ ወይም የምናስገባውን እናንተ ምናልባት አይታችሁ የምትረዱት ካላችሁ፣ እዛ አካባቢ ያላችሁ ሰዎች ካላችሁ፣ ትላልቅ ሰዎች ወደዛ አካባቢ ያለበት የተያዘበት ራሱ ሄዶ ነው እጁን የሰጠው። ያለበት አካባቢ ምንም ስለማያውቀው ምንም የሚገልጽልን ነገር የለም። አልነገረንም። እዚህ አካባቢ ነው ያለሁት ወይም ደግሞ ስሙን ቢያውቀው እዚህ አካባቢ ነው ይላል። እዚህ አካባቢ ሄዳችሁ እንደዚህ አድርጉ የምንለው ነገር የለንም። ከመለመንና ሀሳባችን ብቻ ዝም ብለን ከመጮህ ውጭ ማለት ነው። እና ዝም ብለን ደግሞ ህይወቱ ጠፍቶ ሬሳውን እስከሚልኩልን አንጠብቅም። በቃ የኛ ምንድን ነው እኔ እንጃ ማለት እንደዚህ ይሆናል ጭራሽ እንደዚህ አላሰብኩም ነበር። ይታሰራል፣ ከዛ አላጠፋም፣ ያደረገው ነገር የለም፣ ከእነሱ ጋር አልታገለም። በዚህ ልክ እንደዚህ አይነት ቪዲዮ ይልኩልናል ብዬ በጭራሽ አላሰብኩትም። እና እባካችሁ በቃ እዛ አካባቢ ካላችሁ ወይም ደግሞ ቤተሰቦች እናንተ የምትመለከቱን ሰዎች ደግሞ አሳያችኋለሁ የተላከውን ቪዲዮ ቢያንስ በቀን እንኳን ቢሆን ማለት ነው የሚታይና አካባቢውን የሚታወቅ ከሆነ። እኔ ወደዛ ሄጄ አላውቅም። አካባቢውን እንደዚህ ነው ብላውን ጨለማ ነው፣ በማታ ነው መሰለኝ የቀረጹት። ጨለማ ቤት ብቻ ሆኖ ቀኑ ቀን አይደለም ይመስለኛል። እና ጨለማ ቤት ውስጥ ነው ቀርጽ የላኩልን ማለት ነው። የተወሰነ ደቂቃ ነው ግን ለምን አስፈለገ? በቃ እኔ እንኳን ለምንድን ነው የእኛን ያንን የስቃይ ቪዲዮ ለእኛ የሚልኩልን? ምክንያቱም እኛ ወይም ብር ላኩ ይበሉን፣ ቋንቋ አናቅ፣ በቋንቋ እንለምናቸው፣ በቋንቋ እንነግራቸው። እኔ ምን አይነት ቋንቋ ተጠቅሞ የሆነ ነገር እንኳን በቋንቋቸውን ነገር ቢሉን ወይም የሚሰማ ሰው ካለ ነግረን አስተርጉመን እንኳን እንድናወራቸው ማለት ነው። ምንም የሚያወሩን ነገር የለም። እሱ ቪዲዮ እየላከልን ስለነበረ የሚያወራበት message የሚላላክበት ከኛ ጋር አንዳንድ ሲሰራለት እሱ እጁ ላይ ስለነበረ ተቀብለውት ነው መሰለኝ በዛ ነው የላኩልን። እና በጣም የሚያስፈራ ቤት ውስጥ እየደበደቡት ነው። እና ቪዲዮን አሳያችኋለሁ። ስቃዩን ነው የሚያሰሙን። እና የሚረዳኝ ከሆነ እዛ ቋንቋ የሚችሉ እዛ አካባቢ ምናልባት ወደ ምንድን ነው ሊቢያ መስመር ወይም ደግሞ የቱጋ እኮ ነው። አሁን እኮ ፍቅር ሊቢያ አልደረሰም ወይስ ደርሷል ወይስ ደግሞ የቱጋ ነው የሚለውን እኮ ምን አይነት ቋንቋ ነው የሚያወሩት አላውቅም። እና ምናልባት ቤተሰቦች እዛ ወደዛ የሚወራ ቋንቋ የምታውቁ ካላችሁ፣ የሚያውቁ ተሰደው የሚያውቁ ቤተሰቦች አሉ። ብዙዎቻችሁ ወንድሜን ተሰዷል በዛ መንገድ፣ ከሌ እንደዚህ ሄዷል በዛ መንገድ እያላችሁ ነበር። እና ቋንቋ ምን አይነት ቋንቋ ነው የሚወራው? እና ለምነናቸው ቢያንስ የሚሉን ነገር ካለ አውርተናቸው በሰው ማስወርተን እንፈልጋለን። እዚህ አዲስ አበባ እስካለን ድረስ ማለት ነው። እና ሰው ፈልገን የሚያወራቸው ፈልገን ብር እንድናስገባ ማለት ነው። አሁን እኮ ወይ ብር አይሉንም ወይ እሱን አይለቁትም ወይ ወደዚህ አያመጡትም ወይ ደግሞ ትክክለኛ እስር ቤት አያስገቡትም። የት እንዳረጉትና ሁላ አናውቅም። እና እየተደበደበ መላክ ለእኛ በጣም ከባድ ነው።
ይሄ ይሆናል ብለን ለሰከንድ ራሱ አልገመትንም አላሰብንም ነበር እና በጣም ነው የሚከብደው። እስከ ዛሬ ድረስ ሳሚ በቃ በምንም አይነት ሁኔታ ውስጥም ሆኖ ሲልክልን ቪዲዮ የሚልክልን እራሱ ነበር። አሁን ግን ትንሽ የሚከብደው እሱ አይደለም የላከልን ሌላ ሰው ነው። በዛ ላይ ደግሞ መልካምና ደስ የሚል ነገር አይደለም የላኩልን። እየተደበደበ ነው ወይ ቦታውን አናቅ አንደርስለት፣ ወይንም ደግሞ ቪዲዮን ከተላከልን በኋላ ብዙ text ኦችን ሞክረናል፣ ግን ሊመልሱልን ሊያናግሩን አልቻሉም። በዛ ላይ ከቪዲዮ ውጭ የላኩልን መልእክት ወይንም ይህንን ነው የምንፈልገው ያሉንም አንድም ነገር የለም። በጣም በጣም ነው የሚከብደው። ምክንያቱም
ግን ምናልባት አለ አይደል በቃ ያንን ቪዲዮ ስልኩን እጁ ላይ ስላገኙ ያው አብዛኛው እኛን ነው የሚያወራው፣ ሌላ ሰው አያወራም። እና በቃ አለ አይደለ በጣም ጨካኞች ስለሆኑ ጨካኞች ባይሆኑማ እንደዛ እሱን እንትን አይሉትም።
ይህንን ነው የምንፈልገው እኮ ቢሉን እኮ እኛ ምንም ነገር እናደርግ ነበር።
እና አውቀው ነው ወደኛ የላኩልን።
ግን ምንም ነገር ደግሞ የሚፈልጉትን ነገር አልነገሩንም። ትንሽ የሚያስፈራንም የከበደንም ይሄ ነውና ምንም ነፍስም ቢሆን ገንዘብም ቢሆን ምንም ነገር ለእሱ እናደርግ ነበር። ግን ደግሞ የጠየቁን ነገር የለም።
እና እባካችሁ በቃ እኔ አሁን ልመናዬ ሙሉውን እኔ እንጃ እውነት ለዛ ምናልባት ረበሹ ትችላላችሁ። በጣም ከባድ ነው እና እኔ ግን ጥቂቱን ሰምታችሁ ግን የሆነ መፍትሄ እንድትፈልጉልኝ የሆነ ነገር እንድትሉ ለሳሚ የምታዝኑ ልጆች ካላችሁ ሳሚም በቃ ወደ ልጁ እግዚአብሔር እንዲመልሰው። ብዙ ጉዳት ሊደርስበት ይችላል፣ ብዙ ፈተና ሊያይ ይችላል። ግን የሆነ ሆኖ በቃ ቢያንስ በሰላም አገሩ እንዲገባ ማለት ነው። እና አሁን የእኔ ልመና ምንድን ነው? በቃ እዛ አካባቢ የምታውቁት አይነት ቋንቋ፣ ምናልባት የሚወራ ቋንቋ ካለ ምን አይነት ቋንቋ እንደሆነ፣ ምክንያቱም በዛ አስተርጉመን እንኳን የሆነ ነገር እንድንላቸው ማለት ነው። ምክንያቱም ሲጀመር እኮ ይሄ ምናልባት ብር ላኩ ሊሆን ይችላል፣ ዝም ብለው message የላኩልን ማለት ነው። ግን በምን account ነው የምንልከው? Account አልተላከልኝ፣ ያወሩን ነገር የለም፣ የተናገሩት ነገር የለም። ጸጥ ብለው ሰው የሰው ልጅ እየተደበደበ ምግብ ሲጀመር እኔ እንጃ ማለት እንዴት ብዬ ራሱ ማለት ምን አይነት ቋንቋ መጠቀም እንዳለብኝ ነው ግራ የገባኝ እና
አስቀድማችሁ የምትፈሩት ነገር ይኖራል፣ ያጋጥማል። እና እኔም ፈርቼ ነበር። እጅ መስጠቱ ስህተት ነበር።
ዮናስ እጅ መስጠቱ ምን ነው ስህተት የሚሆነው? እኔ እኮ እንደዚህ እኮ አላሰብኩትም። እግዚአብሔር በቃ እጁን ሰጠ ማለት በቃ ቢያንስ ወደዚህ ይልኩታል። ምንም እስካላጠፋ ድረስ የሆነ ነገር ጥፋት እያጠፋ ቢይዙት ነበረ ወንጀለኛ ነው ብለው ሊቀጡት የሚችሉት። ይሄ እኮ እሱ በቃ እየተሰደደ ነበረ፣ ተመለሰ። ደግሞ መንገድ ላይ እየሄደ አይደለም የሚይዙት፣ የሆነ ቦታ ነው እና በዛ መንገድ ነው።
በእግዚአብሔር በቃ ተረጋጊ። እኮ አይደለም አሁን ከመጸለይ ውጭ በማልቀስ ምንም የምናመጣው መፍትሄ የለም።
ቢሞት ራሱ እኮ
ምንም ከአንቺ ጋር የሚያገናኘው ነገር ይሁን ያለው ፈጣሪ ነው።
አይደለም። ጥፋተኛ
ይሁን ያለው አይደለም። እግዚአብሔር ተረጋጊ።
ሰው ሁሉ ላይ ነው የሚፈርድብኝ። ምክንያቱም እኔ ነኝ ብዬ በቃ እንትን በል እጅን ስጥ ብዬ ያልኩት።
አንቺ ጋር ምንም አይነት ጥፋት የለም።
እኔ የሚመለስ በሰላም የሚመለስልኝ ነበር የመሰለኝ እንጂ እንደዚህ እንደሚያሰቃዩት መች ገባኝ። አንተ እኮ የዛኔ ራሱ ብለሃል ይሆናል።
በእግዚአብሔር ደግሞ እንደዛ አይደለም። ተረጋጊ። አንቺ ጋር ምንም አይነት ስህተት የለም። መረጋጋትና ጸንተን እንትን ማለት ነው ያለብን። በቃ ተረጋጊ። በእግዚአብሔር ለቅሶ የባሰ ሌላ ችግር ነው ያመጣብን። ተረጋጊና እግዚአብሔር ያለው መፍትሄ እንፈልጋለን።
እንደሚያሳይ እኮ አውቃለሁ እንጂ ግን ይሄን ያህል አስከፊ እንደሆነ እኔ እንጃ።
መጽናት ነው ያለብን።
ሰው እኮ ቢራብ ይሻለዋል ሀገሩ ላይ እግዚአብሔር።
ተረጋግተን ማለት ነው መፍትሄ በተረጋጋ አእምሮ ከማሰብ ውጭ ሌላ ምንም እናመጣው ነገር የለም። በእግዚአብሔር ተረጋጊ።
አይደለም አንተ እኮ የዛኔ ራሱ ብዙ ብለኛል እኮ እኔ ነኝ ድርቅ ያልኩት።
አይደለም በቃ እሱ እኛ ያሰብነው አይደለም የሆነው እኮ። ተነሽ፣ በእግዚአብሔር ተረጋጊ። በቃ ተነሽ እና ወደ ውስጥ ተነሽ።